በባየ ለዩቲዩብ ተከታዮች ያላችሁበት እንዴት ናችሁ? ሰላም ናችሁ? እንግዲህ በአሁኑ በዛሬው ዕለት እንግዲህ የማቀርብላችሁ የሞሪንጋ ፍሬ የጤና ጥቅምና አወሳሰዱን ነው። እንደሚከተለው ተከታተሉን። መጀመሪያ እስኪ ሞሪንጋ ዛፍ ምንድን ነው የሚለውን በአጭሩ ልግለጽላችሁ። የሞሪንጋ ዛፍ እንግዲህ የዛፍ አይነት ሲሆን በሳይንሳዊ ስሙ Moringa oleifera ተብሎ የሚጠራ ሲሆን በብዛትም በእስያና በአፍሪካ የሚገኝ ተክል ነው። ይህም ዛፍ በደረቃማ ወይም በቆላማ ቦታዎች የሚበቅልና በአብዛኛው ይሄ ደረቅ ወይም ደግሞ ድርቅ የመቋቋም ኃይል ያለው የዛፍ አይነት ነው። ይህ ዛፍ እንግዲህ በውስጡ ብዙ አይነት ቫይታሚኖች፣ ሚነራሎች፣ አሚኖ አሲዶች፣ ዚንክ፣ ፎስፈረስ፣ ካልሽየም እና ሌሎችም ንጥረ ነገሮችን ይዟል። እንደ ማግኒዥየም እና ሌሎችም አይነቶች ይዟል እና በዚህ ንጥረ ነገሮች በጣም የበለጸገ ነው ይሄ የዛፍ ተክል ማለት ነው። እንግዲህ ይህ ከዚህ ዛፍ ከግንዱ፣ ከስሩ፣ ከፍሬው፣ ከቅጠሉ ለተለያየ ጥቅም እንጠቀምበታለን እና በርካታ ጤና ጥቅሞችን ለሰው ልጆች የሚሰጥ እንዳውም ታምረኛው ተክል ብለው ነው የሚጠሩት። እስቲ ለዛሬ የዚህ ዛፍ ፍሬ ወይም የሞሪንጋ ፍሬ የጤና ጥቅሞችን እና አወሳሰዱ እንዴት እንደሆነ እገልጽላችኋለሁ ማለት ነው። እንግዲህ እንደሚታወቀው በዚህ ፍሬ ብዙ የጤና ጥቅሞችን እናገኛለን ማለት ነው። እንደሚከተለው እንግዲህ እነዚህን የጤና ጥቅሞች የምናገኛቸውን አቀርብላችኋለሁ። የመጀመሪያው በጨጓራችን ውስጥ የሚገኝን ባክቴሪያ ወይም H. pylori የሚባለውን ባክቴሪያ እና ሌሎች የጎጂ ባክቴሪያ አይነቶችን በመግደል እና ከጨጓራችን እና ከአንጀታችን ውስጥ አላስፈላጊ የሆነ ቆሻሻ ነገርን በማስወጣት የሚታወቅ ነው። ይሄ የመጀመሪያ ጥቅሙ ነው። ሁለተኛ ጥቅሙ ደግሞ የልብ ጤንነትን ይጠብቃል። ይህም እንዴት ነው? ሳይንቲስቶች ያረጋገጡት ነው። በሳይንስ የተረጋገጠ ነው። በውስጡ antioxidant አለው። Antioxidant ማለት እንግዲህ ልግለጽላችሁ፣ አንዱ antioxidant የሞለኪውል አይነት ነው። በዚህ በፍሬ ውስጥ የሚገኝ የሞለኪውል አይነት ነው። ይህ ሞለኪውል ሌሎች ሞለኪውሎች ከኦክሲጂን ጋር oxidize እንዳያደርጉና free radical እንዳይፈጠር በሰውነታችን የሚረዳ ሞለኪውል ነው ማለት ነው። ወይም antioxidant የሚባለው ይሄ ሞለኪውል ነው ማለት ነው። ስለዚህ እነዚህ free radical ኦች ደግሞ በሰውነታችን ተፈጠሩ ማለት አንደኛ የሴሎቻችንን በመጉዳት፣ ጡንቻዎቻችንን በመጉዳት የሰውነታችንን ጤንነት የሚያቃውስ ኬሚካሎች ወይም ሞለኪውሎች ስለሆኑ እነዚህ free radical ሞለኪውሎች እንዳይፈጠሩ በሰውነታችን ውስጥ በማድረግ ከፍተኛ ጥቅም አለው ማለት ነው። ስለዚህ በዚህ ጥቅም የልብ ሴሎችን እና የልብ ጡንቻዎችን free radical ኦች እንዳይፈጠሩና እነዚህ free radical ኦች የልብ ጡንቻዎቻችንን ወይም የልብ ጡንቻዎችን እንዳይጎዱ፣ ሴሎችንም እንዳይጎዱ በማድረግ ልብ ጤነኛ ሆኖ normal function ኖሮት እንዲቀጥል ያለው ይሄ አስተዋጽኦ ከፍተኛ ነው ማለት ነው። ይሄ ሁለተኛ ጥቅሙ ነው። በሶስተኛ ጥቅሙ ደግሞ ካንሰርን የመከላከል ኃይሉ ደግሞ ከፍተኛ ነው። እንዴት ነው የሚከላከለው ለምትሉ፣ ካንሰር ከመከላከልም ባሻገር መከላከልም ብቻ አይደለም። የካንሰር ሴሎች ለምሳሌ ካንሰር ሴሎች እንዳያድጉ ባሉበት እንዲቀሩና እንዳይስፋፉ በማድረግም ከፍተኛ እገዛ ያደርጋል። ጥናቶች እንደሚጠቁሙት የሞሪንጋ ፍሬ ዱቄት ለተከታታይ 3 ሳምንት ቢወሰድ የአንጀት ካንሰርን በማከም ከፍተኛ ጥቅም እንዳለው ይሄ በምርምር የተረጋገጠ ነው። ሳይንሱ ያስረዳናል ማለት ነው። ይሄ እንግዲህ ሶስተኛው ጥቅሙ ነው። አራተኛው ጥቅሙ ደግሞ ለስኳር በሽታ እንደ ፍቱን መድኃኒትነትም ይጠቅማል። ይህም ምንድን ነው? ሞሪንጋ እንግዲህ እንደምታውቁት ፍሬው፣ ቅጠሉ፣ ስሩ ሁሉም የየራሱ እንትን አለው። እነዚህ በተለይ ፍሬው፣ ቅጠሉ በዚህ ባልኳችሁ ኬሚካሎች ወይም ቫይታሚኖች፣ አሚኖ አሲዶች፣ ካልሽየም፣ ማግኒዥየም፣ iron የበለጸገ ነው። በእነዚህ ንጥረ ነገሮች የበለጸገ በመሆኑ፣ በዚንክም የበለጸገ በመሆኑ፣ በሰውነታችን ውስጥ ያለው በተለይ ዚንክ በሰውነታችን ውስጥ ያለውን የኢንሱሊን መጠን በመቆጣጠር፣ በሰውነታችን የሚመነጨውን የኢንሱሊን መጠን በመቆጣጠር በደማችን ውስጥ የተስተካከለ የስኳር መጠን እንዲኖረን ያደርጋል ማለት ነው። ይሄ ማለት የስኳር በሽታን maintain ያደርጋል፣ ይቆጣጠራል ማለት ነው። ስለዚህ በዚህም የታወቀ በጥናቶች የተረጋገጠ ነው ማለት ነው። በአምስተኛ ደረጃ ጸረ ብግነት ወይም anti inflammatory ባህሪ እንዳለውም ይነገራል። ማለት በተለያዩ የሰውነት መቆጣት፣ የአንጀት መቆጣት፣ የተለያየ የጨጓራ መቆጣት ወይም የተለያየ የሰውነታችን ኦርጋኖች በሚቆጡበት ሰዓት፣ በሚቀሉበት ሰዓት፣ inflamed በሚሆኑበት ሰዓት እነዚህንም ለማከም ደግሞ በአምስተኛ ደረጃ ከፍተኛ ጥቅም እንዳለውም ይነገራል። በስድስተኛ ደረጃ የአይን ጤንነትን በከፍተኛ ደረጃ ይጠብቃል። አይን ጤንነትን እንዴት ነው የሚጠብቀው? በውስጡ ከፍተኛ የቫይታሚን ኤ መጠን ስላለው፣ ይሄ ደግሞ በበቂ ሁኔታ የቫይታሚን ኤ በዚህ ፍሬ ውስጥ ስለሚገኝ አይናችን ሁልጊዜ ጤንነቱ ተጠብቆ እና በበቂ ሁኔታ moisturize ወይም የሚፈልገውን እርጥበት አይናችን እንዲያገኝ ይረዳል ማለት እና ይረዳናል ማለት ነው። ይሄም ጤናማ አይን እንዲኖረን ከፍተኛ ጥቅም አለው ማለት ነው። በሰባተኛ ደረጃ የሰውነታችንን ጡንቻዎች በማዳበር ይታወቃል። ይሄም ምንድነው? በውስጡ amino acid አለው። Amino acid እንግዲህ ያው ፕሮቲን simplest form ኡ ነው። እነዚህ amino acid እንግዲህ ምንድነው? የሰውነታችንን ጡንቻዎች በመገንባት እና ጤነኛ ሆነን እንድንኖር በማድረግ ለጤንነታችን ከፍተኛ እገዛ ያደርጋል ማለት ነው። በስምንተኛ ደረጃ የተጠቀሰው የደም ውስጥ ኮሌስትሮልን በመቆጣጠር ጤናማ ሕይወት እንዲኖረን ያደርጋል። ኮሌስትሮል መጠን በውስጣችን ያለውን fatty acid ን ወይም fatty ቅባት ነገርን በማስተካከል እና የኮሌስትሮል መጠንን በመቆጣጠር ሰውነታችን በተለያየ በሽታ እንዳይጠቃ ይረዳናል ማለት ነው። በዘጠነኛ ደረጃ በቫይታሚን ሲ የበለጸገ በመሆኑ ከሰውነት ውስጥ መርዛማ ኬሚካሎችን በማስወገድ በሽታ የመከላከል ኃይላችንን ወይም immunity system ኣችንን እንዲጨምር፣ እንዲጎለበት ያደርግልናል ማለት ነው። ቅድም እንደገለጽኩት የተለያዩ ቫይታሚኖች፣ ሚነራሎች ስላሉት እነዚህ በተለይ ቫይታሚኖች ቫይታሚን ሲ፣ ቫይታሚን ኤ፣ ቫይታሚን ኢ፣ ቫይታሚን ዲ የተለያዩ ቫይታሚኖች ስላሉት የሰውነታችን የበሽታ ኃይል የመከላከል አቅም በከፍተኛ ደረጃ እንዲጨምር ያደርግልናል ማለት ነው። ይሄ እንግዲህ ዘጠነኛ ጥቅሙ ነው። 10ኛ ጥቅሙ ለፀጉርና ለቆዳ ጤንነት እና ውበት ከፍተኛ ጥቅም አለው። ለምሳሌ በተለያየ ቦታ ለሚወጡ እንደ ተለያየ ይሄ ቀይ ሽፍታዎች ወይም ደግሞ የቆዳ መድረቅ፣ የፀጉር መሰባበርን ምናምን ይሄንን በመቆጣጠር ከፍተኛ እገዛ ያደርግልናል ማለት ነው። እንግዲህ በርካታ ጥቅሞች አሉት። ለ antihelminthics ም ይጠቅማል በ11ኛ ደረጃ። ይሄ ማለት ምንድን ነው? ሆድ ውስጥ እንደ ተለያዩ ትላትሎች በሚኖርበት ሰዓት እነሱን ለመግደልና እንትን ለማለት ለማስወገድም ይጠቅማል ማለት ነው። እንግዲህ ይሄ የሞሪንጋ ፍሬ ከፍተኛ ጥቅም እንዳለው ይነገራል ማለት ነው። ከላይ የጠቀስኳቸው ጥቅሞች እንዳሉት። የሞሪንጋ ፍሬ አጠቃቀም እንግዲህ ሞሪንጋ ልክ እንደ ሎዝ ቅርፊት ወይም ኦቾሎኒ ቅርፊት ከውስጡ እንደዚህ ስትፈለቅቁት ነጭ ፍሬ ነው የምታገኙት። ያ የሞሪንጋ ነጭ ፍሬውን ታውጡትና በቀን ይሄንን ከ3 እስከ 10 ነው የሚለው አንዳንድ እንትን ላይ፣ ግን ባታበዙ ስትጀምሩ በየቀኑ ሶስት ሶስት ፍሬ ከዛ በኋላ አንዳንድ እየጨመራችሁ ብትሄዱ፣ በየቀኑ ይህንን ብትጠቀሙ በትንሹ ጀምራችሁ ማለት ነው ዝም ብሎ ማኘክ ነው፣ ማኘክ ነው። አኝካችሁ ብትወጡት ምንም አይነት ይህን ያህል ጉዳት የለውም። ግን ማብዛት የለባችሁም። ማንኛውም ነገር ሲበዛ የራሱ side effect ስላለው መብዛት የለበትም እና ከ3 እስከ 6 ፍሬ በየቀኑ ብትወስዱ በጣም ከላይ የጠቀስኳቸውን ጥቅሞች ለማግኘት ከፍተኛ እገዛ ያደርግልናል ማለት ነው። እንግዲህ የአበበ አየለ ዩቲዩብ ተከታዮቼ ለዛሬ ያቀረብኩላችሁ ይሄን ነው። Subscribe አድርጉ፣ share አድርጉ፣ comment አድርጉ፣ comment ስጡ። Comment አትሰጡም። Comment መስጠት በተለይ የሚጠቅመው ምንድን ነው? በዚህ ርዕስ ላይ አቅርብልን፣ በዚህ ርዕስ ላይ እንድታቀርብ እንፈልጋለን ብትሉ፣ ይሄን ደግሞ አሻሽል ብትሉኝ እኔም ደግሞ እያሻሻልኩኝ እንድመጣ ይረዳኛል እና comment ኣችሁን ስጡኝ። Subscribe ም አድርጉ። Subscribe ማድረጉ ምንድን ነው? ለመበረታታት ነው። ተው ስለ ዩቲዩብ ቢዝነስ ምናምን ተዉትና ለመበረታታትና ሰዎች እየተከታተሉኝ ነው ብዬም ራሴ ጠንክሬ በተለያየ ርዕሶች ላይ ለማቅረብ በየጊዜውም እንድጠነክር ያደርገኛልና በሉ የአበበ አየለ ዩቲዩብ ተከታዮቼ ለዛሬ ያቀረብኩት ይሄ ነው። በሌላ ጊዜ በሌላ ርዕስ ላይ እስከምንገናኝ ሰላም አሉ። ቻው ቻው።